በዛሬ ቪዲዮአችን ላይ ስለ አንድ እውነት እኛን ስለሚያሳምነን፣ በእርግጠኝነት የየትኛውም የወደድካት ሴት ልብ ውስጥ ደረትህን ነፍተህ ቀለል አድርገህ መግባት ስለምትችልበት መንገድ ነው የምነግራችሁ። ይህ መንገድ ምናልባት አንድ መንገድ ሊሆን ይችላል። ነገር ግን በዛህ መንገድ ላይ የግዴታ መከናወን ያለባቸው፣ ማለፍ ያለብህ፣ ማድረግ ያለብህ ነገሮች ሊኖሩ ይችላሉ። መጀመሪያ ስለነሱ ነው የምናወራው የመንገዱ መጨረሻ ላይ ሳንደርስ በፊት። በእርግጠኝነት ግን ምነግርህ ይህንን ነገር ብዙዎቻችን አለማድረጋችን ነው የመጀመሪያ ያፈቀርናቸውን ሰዎች ህይወታችን ውስጥ ማቆየት ያልቻልነው። ሁለተኛ እነሱን አሳምነን በፍቅራችን እንዲወድቁ ወይም የእኛ ማድረግ የማንችለው እችን ዛሬ የማነሳትን አንድ ነገር ማድረግ ስላልቻልን ነው። ሴቶቹም ወንዶቹም፣ specially ደግሞ ወንድ ልጅ እችን አደረገ ማለት የእኛን ትልቁን ምንፈልገውን ነገር፣ የምንጠብቀውን ነገር ወይም ቢኖረው ብለን የሚያሳምንን ነገር ያስክ ማለት ነው። የማድረግ ችሎታ ከሌለክ ለማድረግ መጣር አለብህ። ምክንያቱም የምንወደውን ነገር ህይወታችን ውስጥ ለማውጣት መክፈል ያለብን ትንሽ ነገር ከሆነ ከማድረግ ወደኋላ ማለት የለብንም። የኔ የእህታችሁ ምክር ነው። ነገር ግን ይህንን ስነግርህ አረ ይሄማ ቀላል ነው፣ ይሄንንማ ማድረግ እችላለሁ ልትል ትችላለህ። በሙከራህ ግን በፍጹም ነው እላችሁ መሳሳት የሚባለውን ነገር እንዳታስብ። አንድ ነገር ያስፈልግሃል። እሱንም አብረን እናነሳቸዋለን። ምንድን ነው የሚለውን ለማወቅ ከኔ ጋር እስከ መጨረሻ ድረስ መቆየት አለባችሁ። ምክንያቱም የቪዲዮ መጨረሻ ላይ ነው ዋናው ሚስጥራችንን የማካፍላችሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ሴቶች የምትማሩበት፣ ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል ስለምታደርጉበት መንገዶች እንዲሁም ከኛ ሚስጥሮች የማካፍላችሁ ቻናል ነው። ስለዚህ ይህንን ቻናል subscribe ካላደርጋችሁ ባካችሁ subscribe የምትሏን button ከታች ተጫኑ። አብራችሁ የደወል ምልክቷ መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አምስተኛው ማድረግ ካለብህ ውስጥ ዋናውን ከማድረግ በፊት የግዴታ የሚያስፈልግህ ራስ ላይ ትኩረት ማድረግ ነው። በፍጹም ስታፈቅር ወይም ስትወድ ራስህን እንዳትከዳው፣ ራስህን እንዳትተወው። ራስህን መመልከት ካቆምክ መንገድህ በሙሉ ክፍት ነው የሚሆነው። በዛ መንገድ እንደፈለግክ በ confidence ወይም በምትፈልገው ምቾት ልትሄድ አትችልም። ወደ እሷን መጠጋት፣ እሷን ለመተዋወቅም እሷን ለመቅረብም እድሉን ታጣለህ። ስለዚህ ራስህ ላይ ትኩረት ማድረግ ራስን ከመጠበቅ ሊሆን ጀምሮ ይችላል። ምናልባት financially ተማሪም ከሆን ትምህርት ላይ ብቻ አንተን ነገ ውበት የሚሰጡህን፣ በሌላ ሰዎች attract የምትደረግበትን፣ አንተን አንጸባራቂ የሚያደርግህ ራስህን ማየት ነው። በፍጹም ነው ምልህ ወደ ራስህ ማየት፣ ራስህ ላይ ማተኮር፣ ለራስህ የሚገቡ ነገሮችን ስላፈቀርክ እንዳትረሳ። ይሄ ከሌለክ አሁን መጨረሻ ላይ እነግራችኋለሁ ያልኩትን power ምናልባት ለመተግበር እሷ ጋር ሄደህ መንገዱን ሊዘጋብህ ይችላል። በጣም ቆንጆ ልጅ ልትወድ ትችላለህ። ምናልባት በጣም ስታንዳርዷን የራሷ መስፈርቶች ብዙ የሆኑ ሴት ልትወድ ትችላለህ። ያንን በጣጥሰህ ሰባብረህ ለመሄድ፣ እሷን ለማናገር፣ እሷን ለመቅረብ፣ even ስልክ ቁጥሯን ለመቀበል ፍራቻ ካለ፣ ራስ ላይ ካላተኮርክ፣ confidence ን ካላዳበርክ የግዴታ ፍራቻ ይኖራል። ያንን ማጥፋት ካልቻልክ፣ ወደ እሷ መቅረብ ካልቻልክ፣ ራስን ማትጠብቅ፣ ራስን ችላ የምትል ከሆነ፣ ሴት ልጅ ጋር እንዲህ ብር ሳይኖር እንደዚህ ሳለ ማውራት ሳልችል አልሄድም ካልክ ያስቀርሃል ማለት ነው። ስለዚህ ያንን መንገድ ደረትህን ነፍተህ እንድትሄድ ሁሌም ቢሆን ቅድሚያ ለራስ መስጠት አለብህ። ራሱ ላይ ትኩረት የሚያደርግ፣ ራሱን የሚወድ፣ የሚንከባከብ፣ አላማ ጎል ያለው ወንድ ቀላል ነው ለሴት ልጅ ለመቅረብም ለመተዋወቅም ፍቅረኛውም ለማድረግ። ስለዚህ በፍጹም እንዳይረሳ የመጀመሪያው የሚሆነው ራስ ላይ ማተኮር አለመርሳት ነው። በማፍቀር specially ባታፈቅርም ለራስ ብለህ ማድረግ ያለብህ ነገር ነው። Obviously ለሴት ብለህ አይደለም። ነገር ግን ብዙዎቻችን ላይ ማፍቀር ሲመጣ ፍቅር ውስጥ በጣም ስንገባ እንረሳለን። እንዳትረሳ፣ እሱ ነው የመጀመሪያው። አራተኛ በጣም ወሳኙ በፍጹም መረሳት የሌለብህ፣ በድጋሚ እዛ መንገድ ላይ ስትሄድ ነገሮችን ቀላል የሚያደርግልህ ስለሷ ማወቅ ነው። ስለወደድካት ሴት ልጅ የተወሰነ እውቀት ያስፈልግሃል። በቃ ስለማታውቃት ሴት፣ ስላልተረዳሃት ሴት አቋሟ፣ አላማዋና target ቷ even ፍላጎቷ ምን እንደሆነ የማታውቃትን ሴት መቅረብም ሆነ መላመድ ሊከብድህ ይችላል። በትንሹ እሷ ምን አይነት ሰው ናት የሚለውን እሷን መቅረብ ባትችል ጓደኛዋ፣ ምክንያቱም ስላላፈቀርካት ቀላል ይሆንልሃል። በጓደኛዋ በኩል የተወሰነ information ሊኖርህ ይገባል። እንዳልኳችሁ ለመተዋወቅም ለመግባባትም ያንን ሰው ማወቅ፣ boundary ውን ማወቅ፣ ምን ይወዳል፣ ምን አይነት ሰዎች ነው የሚያስቀይሙት። ድንገት ሳታስበው አንተ እንደ ቀልድም ሊሆን ይችላል ወደ እሷ ለመቅረብ ይሄን መንገድ ብጠቀም ብለህ በራስህ ያሰብከውን ያመንከውን ነገር ስትናገር ወይም ስታደርግ ስታያት እሷ definitely ያንን ተግባር የሚያደርግ ወይ እንደዚህ አይነት ቃላትን ሲጠቀም የምትሰማው የሚላከፍ ወንድ በጣም ከእንትኗ ውጪ ከ type ዋ ውጭ የሆነ ወንድ ልትሆን ትችላለህ። ስለዚህ በሩቁ ሆነ ያንን መንገድ ላይ እንዳለህ በሌላ ወይ ስለሷ መረዳት ማወቅ በጣም መሰረታዊ የሆነ ነገር ነው። ያንን ነገር ለማድረግ ራሱ አሁን አነሳዋለሁ፣ እኛን ያሸንፈናል፣ ይረታናል። ሁላችንም በትኩረት ሴት የተባለች በትኩረት ወደ እሷ የሚቀርብ ወንድ ላይ አይኗን ሰክታ የምትጠብቀው ወይም የምታየውን ነገር ነው የምነግርህ። ያንን ለማድረግ ራሱ ወደ እሷ ለመሄድ እሷን ማወቅ በጣም ጠቃሚ ያለው ብዙ አይደለም፣ በጣም በስሱ ራሱ ቢያንስ ስታወራ እንዳትሳቀቅ፣ ስትቀርባት አቃታለሁ አላቃትም የሚል ስሜት እንዳይሰማክ ስለሚረዳት እሷን ማወቅ እንዳትረሳ። ሶስተኛው እጅግ በጣም አስፈላጊ ችሎታ ሊኖርህ የሚገባው የማዳመጥ ነው። ሴት ልጅ ስትወድ፣ ወደ ሴት ልጅ ስትቀርብ ልቧ ውስጥ ቀጥታ ለመግባት፣ ለመወርወር፣ ለመሳብ በሷ የማዳመጥ ክህሎት ሊኖርህ ይገባል። አዳማጭ ካልሆንክ አሁንም በድጋሚያችን መጨረሻ ላይ የምነግረውን ትልቁን power እኛን የሚረታንን ማድረግ አትችልም። የማውራት ብቻ አይደለም፣ የማዳመጥ በጣም ችሎታ የመሰከስ አይደለም። እሷ እንድታወራልህ እድል የመፍጠር፣ attention የመስጠት፣ ትኩረት በጣም ነው የምንወደው፣ ነግሬያቸዋለሁ። ጊዜህን ስትሰጣት ትኩረትን ካልሰጠሃት ዋጋ ቢስ ነው የምትሆነው። ትኩረት በጣም ያስፈልገናል ሴቶች። እኛ በጣም በፍቅር የሚጥለን ትልቁ አንዱ እሱ ነው። ማዳመጥ ካልቻልክ፣ ልትረዳት ካልቻልክ፣ ልታዳምጣት ካልቻልክ፣ የነገረችህን ደግሞ እንዳዳመጥክ ምልክት ካልሰጠሃት ዜሮ ነው ከ10 የምታገኘው። እውነት ለመናገር then ደግሞ ምናልባት ይሄ ችሎታ ባይኖርክ አሁን ላይ ለፈለግከው ዓላማክ ለ target መሄድ ላለብህ ጉዳይ ስለሚጠቅምህ መለማመድ መቻል አለብህ። ማዳመጥ ካልቻልክ በጣም ከማውራት ይልቅ፣ በጣም ስለራስህ ከመናገር ይልቅ እሷ ስትነግርህ ወይም እሷ ስታወራ እሷ ልትቀርብህ ወይም communicate ልታደርግህ የምትፈልገውን ቋንቋዎች መረዳት ላይ ትኩረት ካረክ በጣም ቀላል ነው የሚሆን። እንዳልኩ ሴት ልጅን ሰክሳችሁ ማግኘት፣ አውርታችሁ ማግኘት ወይም የሚያወራ ወንድ ትወዳለች ብላችሁ ልታምኑ ትችላላችሁ። የሆነ percent እውነት ሊሆን ይችላል። ግን ዘላቂ ያለው፣ እምነት ያለው፣ ተቀባይነት ያለው ወይም መፈለግ ያለው በማዳመጥ ውስጥ ነው። በተሻለ ነው የምልህ። በተሻለ ህይወት ውስጥ ከፈለግካት ከማውራት ይልቅ ማዳመጥህ ቦታ ያሰጣል። ስለዚህ ይሄ ችሎታ በትልቁ ነው የሚያስፈልግህ። ሁለተኛው ነጥብ የሚያስቆጥሩ ወይም target መምታት የሚችሉ ቃላትን ነው የምታፈቅራት ሴት ጋር ይዘህ መሄድ መቻል አለብህ። ይሄ ችሎታ ነው ያለብህ። 30 ደቂቃ ሙሉ ስለ ኳስ ስለማይመለከታት፣ መስማት ስለማትፈልግ ወይም እሷ ጋር ትርጉም ስለማይሰጡ ነገሮች ወይም ስለ ራስህ ከምታወራት አሁን እኛን በጣም ልባችንን ስለሚያጠፉ፣ ስለምንወዳቸው፣ ስለሚማርኩን ቃላት በጣም ብዙ ቪዲዮ ሰርቻለሁ። I think ከእነሱ ውስጥ መምረጥ ትችላለህ። ሴት ልጅ ስለ future የሚያወራላት፣ ጠንካራ አላማ ያለው፣ ስለ ቤተሰብ፣ ስለ ልጆች ጠንካራ አመለካከት፣ ፍቅር ያለው ወንድ ይገዛታል። ለምሳሌ ስለ ውበቷ የሚነግራት፣ ማሳቅ ሲፈልግ ራሱ የሆነ ደስ የሚል ሰዎች ላይ ሰዎችን bully አድርጎ ማሳቅ ምናምን በነገራቸው ላይ ነጥብ አያስቆጥርም። Moment ቷን ብቻ ነው ኖረ የምታልፈው። ስለዚህ እሷ ልብ ውስጥ እሷ ጋር ቁም ነገር ያለው ወይም እንዳልኳችሁ target ኡን የሚመታ፣ የምትፈልገው ቦታ ላይ የሚያደርስ። 30ውን ደቂቃ ሙሉ ስለ ራስህ አታውራ። እሷ እንድታወራ እድል መፍጠር መቻል። የምታወራው ነጥብ ግን ሄዶ ትዝታ መፍጠር፣ ሀሳቧ ውስጥ መደጋገም የሚችል ቃላትን መምረጥ መቻል አለብህ። ያ ችሎታ የግድ ሊኖር ይገባል። የምታፈቅራትን ሴት አንተ ጋር ለማቆየት ወይም እሷ ህይወት ውስጥ በቀላሉ ለመግባት ያቺን አሁን መጨረሻ ላይ የማነሳትን በአንደኝነት ትልቁ target ህን ለመምታት የሚያስፈልግህ ይህ ነው። ሌላኛው አንደኛውና ወሳኙ ትልቁ ነጥብ ላይ ደርሰናል። እነዚህ እስካሁን ያነሳኋቸውን አራት ነገሮችን ለማድረግ ዝግጁ ከሆንክ፣ ልታረግ ከወሰንክ ወይም ያ ችሎታ ካለክ በጣም ቀላልና ተራ ነገር ግን ብዙዎቻችን ማድረግ ባለመቻላችን የምንወዳቸውን ሰዎች በቀላሉ የምናጣበትና ካደረግነው ደግሞ የትኛውንም ያፈቀርነው ሰው ልብ ውስጥ ሰተት ብለን የምንገባበት ትልቁ ነገር ስሜታችንን መቆጣጠር ነው። ለእነሱ የሚመታልን ልብ እሱን ትርታ መቆጣጠር መቻል ነው። እሱን ማስቆም ነው። ምናልባት የንዴት ይሆናል አንዳንዴ፣ አንዳንዴ ደግሞ እላፊ የሆነ የፍቅር ስሜት፣ አንዳንዴ የደስታ፣ አንዳንዴ የማዘን፣ ብዙ የተዘበራረቁ ስሜቶችን ያመጣል። ለነሱ ያለን ስሜት ነው። ምናልባት በተፈጥሯችን ዝምተኛ ልንሆን እንችላለን። በተፈጥሯችን ግልፍተኛ፣ ንዴታም ልንሆን እንችላለን። ያንን ነው ማጥፋት ያለብን። ይሄ እንዳለ ሆኖ ዋናው ግን የስሜት መቆጣጠር የትኛው እንደሆነ ታውቃለህ? አብረሃ ስትሆን emotional አለመሆን ነው። ለመሳም አለመቸኮል፣ ስለ ሴክስ ስለማውራት አለመቸኮል። አሁን ከምናወራው ብያለሁ አይደለ? ከምታወራው point ኦች ውስጥ እነዚህ የእውነት ህይወት ውስጥ ማቆየት ከፈለካት በቃ መውጣት አለባቸው። ከወሬ ርዕስ መውጣት ያለባቸው ናቸው። ለረዘም ላለ ጊዜ የሴክስ ወሬ በተለይ then ደግሞ አሁን የመሳሳም እመነኝ፣ እርግጠኝነት ስሜት የሆነ ቀን ይሰማሃል። የራሷ ሰውነት ይነግርሃል። በቃ ዛሬ ሳመኝ ሳመኝ የሚል ስሜት እንዳላት ታስታውቃለች። ግን ያ ደህንነት ሲሰማት፣ ያንን ምቾት ስትሰጣት፣ ይሄ ልጅ የወደደኝ የእውነት ነው ብላ እንድታምን ማድረግ የምትችለው እስካሁን ባወራቸው አራት ነገሮች ውስጥ መታ አሁን የማረጋገጫነት ሰርተፍኬት የምትሰጣት time ላይ ነው ያለችው። ስሜትን መቆጣጠር በቃ ዛሬ ሳማት ሳማት ሊል ይችላል። በጣም ደስተኛ ሆነ ንገራት ፍቅርህን የሚል ጫና ሊሰማ ይችላል። ዛሬ አናዳኛለች፣ ዛሬ እንደዚህ ሆኛለሁ ብዬ ልንገራት። አባቴ ራስ ጋር አቆይ። በቃ emotional ስንሆን የምንናገራቸው ቃላቶች አሉ። አንቺን እንደዚህ ማድረግ ፈልጋለሁ፣ አንቺን ሚስቴ ማድረግ ፈልጋለሁ፣ ያለ አንቺ እንደዚህ ሆናለሁ እያለ እነዚህን አንተ ጋር ታቆያቸዋለህ። ሰብሰብ አድርገህ በቃ cool፣ በቃ መረጋጋት። ከተረጋጋችሁ ነው የምላችሁ። የትኛውም ወንድ ነው የምልህ፣ ከተረጋጋ ስሜትህን መቆጣጠር ከቻልክ፣ ሴት ልጅ ይሄንን ካወራ ነው ስለ ሴት የሚያወራ ከሆነ ለሴክስ ነው የሚፈልገኝ፣ እንደዚህ ካወራ ለዚህ ነው የሚፈልገኝ፣ እንደዚህ ከሆነ ብላ ያስቀመጥናቸው ነጥቦችን ፉርሽ ስታረግላት በመረጋጋትህና ስሜትን በመቆጣጠር የዛኔ ልቧ በሁለቱም በር ይከፈታል። መግባት ትችላለህ። ሰተት ብለህ ተደላድሎ ይቀበልሃል። በቃ ያንን power ተጠቀሙ። ስሜታችንን መቆጣጠር ሳንችል ስንቀር ነው ብዙዎቻችን ቶሎ በመናገራችን ይሁን ማንፈልገውንም የምንፈልገውንም በመቀባጠራችን ምናልባት ስሜታችንን በማሳያታችን ንዴታችንን እናጣቸዋለን። በተመሳሳይ ደግሞ ከተረጋጋን፣ ነገሮችን ማለፍ ካልቻልን፣ ከታገስን፣ ስሜታችንን በአጠቃላይ ከተቆጣጠርክ እመነኝ የፈለካትን ሴት በእጅ ታስገባለህ። በእርግጠኝነት ሀሳቤ ላይ ዳውት የላችሁም። ካላችሁ በ comment አሳውቁኝ። ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።